በመጀመሪያ ደረጃ እያወራን ያለነው ሰው ስለመሆን ነው እንጂ ስለተፈጠሩ case ኦች እያወራን አይደለም። ስለዚህ የመጀመሪያው ነገር ቤቱ ጭቅጭቅ የመሰለው እንደውም ቲና አሁን አንቺ ስታወሪ ነው እንጂ እስካሁን ድረስ በዚህ በእርጋታ ነው እየሄደ የሄደ የነበረው። እያወራን የነበረው ሰው በምን ይለካ ነው። ቲና፣ ሰው እንዴት ይለካ? ሰው ማለት ምንድን ነው? ክፋት ኬት መጣ? ክፋትን እንዴት እናስተካክለው? እንዴት እንረጋጋ? ወጣትነታችን በምን አይነት እርጋታ ውስጥ እናስኪደው እያልን ነው እየሄድን ያለ ነው። ቲና፣ እንግዲህ እኔ እንደዚህ ተረጋግቼ ሳወራ ስለ እኔ በደንብ ታውቂያለሽ የኔ ውድ እህት። እንግዲህ ከባለፉት አንድ አመት ጀምሮ በደንብ የምናውቅ ይመስለኛል። እንደኔ የተጎዳ ሰው ቲና የተሻለ እዚህ ቤት ውስጥ ስለ እኔ በደንብ ታውቂያለሽ። ምንም አጥቼ ደም ደምተን ያለን ነገር ሁሉ አተን እላያችን ላይ ተቃጥሎ ወድሞ እዚህ ቤት መጥቼ ትዝ ይልሻል አይደል ሳለቅስ። እስካሁን ድረስ ግን ከአፌ ስድብ ሰምተሽ ታውቂያለሽ? ቁጣን ስናገር ሰምተሽ ታውቂያለሽ? ስለዚህ ትልቁና ትልቁ ነገር ጥላቻን እንኳን በፍቅር መለወጥ ይቻላል። ስለ እኔ የማታውቁ ካላችሁ እውነት ለመናገር ከሆነ በጣም ትልቅ አደጋ የደረሰብኝ ሰው ነኝ። አኪያ ታውቃለች፣ እጅግ ማለት ነው።
ይቅርታ።
ሰላም ብለናል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እኔ እንኳን ይቅርታ አድርጉልኝ እና ያው ከእምነቴ ውጭ ውይይት ያለበት ቦታ ብዙ ጊዜ ገብቼም አላውቅም። ምናልባት እህታችን ይመስለኛል አንድ ቪዲዮሽን ፌስቡክ ላይ አይቼ ነበርና ቲክቶክ ላይ ሳይሽ በዛው ባህሪ ስላገኘሁሽ በጣም አከብርሻለሁ። በጣም በጣም። እኔ ያው የእምነት መምህር ነኝ፣ ሌላ ጉዳይ ውስጥ ያለው ሰው አይደለሁም። እጅግ በጣም ነው የማከብርሽ። ከዛ እዚህ ጋር አሁን ግን ሳያችሁ የገባሁበት ምክንያት ስርዓታችሁና የምትወያዩበት መንገድ እጅግ በጣም ደስ ስላለኝ ነው የገባሁት። ምናልባት ለማታውቁኝ የመጀመሪያው የእምነቱ case በተፈጠረ ጊዜ ውይይት ከነ አባ ጋር ውይይት ካደረጉት ውስጥ አንዱ ነኝ። ይሄ ነገር እንዲበርድ ውይይት ያደረግነውም መፍትሄም እንዲሆን ብለን ያልነው ያኔ የተወያየነው እንዴት አድርገን ነው ተማሪዎቻችን መግራት ያለብን? መምህሮችስ የሚዘሩትን ዘር መልካም ዘር እየዘሩ ነው ወይ? አረም የሌለው ነገር እየሰሩ ነው ወይስ ከነ አረሙ ነው እየዘሩት ያለው የሚለውን መልእክት ነበር ያኔ ስናስተላልፍም የነበረው። ተስማምተን የሚወጣ ነው ያ ነበር። ዛሬ ለመባባሱና ዛሬ ለመቀጣጠሉ ወይም ደግሞ ሌሎቹ ድጋሚ በጥፋት ላይ እንዳይሰማሩ ማን ነው እንዲሰማሩ ምክንያት ይሆን ነው። አሁንም መምህርና በተለይ በውይይቱ ላይ የነበሩ ብዙ ሰዎች ናቸው። እኔ ሰዎችን መጥቀስ አልፈልግም፣ ብዙዎቻችሁ ታውቃላችሁ። ከውይይት በኋላ ወጥቶ የተሰሩ በጣም እስካሁንም እየተሰሩና የተሰሩ በጣም ስህተቶች አሉ። ለምሳሌ በሙስሊሙ በኩል ያጠፋችውን ልጅ ብቻ ሳይሆን እኛ ቪዲዮ እያረጉ የክርስቲያኖች የኦርቶዶክስ እምነት አማኞችን ቪዲዮ እየደረቡ የሚሰሩትን ሁላ በጣም ምናልባት ቤቴን ገብታችሁ ማየት ትችላላችሁ። በጣም እየተቃወምን የነበረው በጣም፣ ምክንያቱም ይሄ ነገር የሆነች ልጅ አጥፍታለች። ያጠፋችው ልጅ ሕግ ነው ሊጠይቃት የሚችለው። እኛ ትገደል፣ ትሙት፣ ትቀጥቀጥ የማለት ፍርድ የመስጠትን መብት የለን። ምክንያቱም ማንም ሰው ባለበት ሀገር በሰራው ወንጀል ሀገሩ ነው ሊቀጣው የሚችለው። ሪፖርት ከማድረግ ውጭ ምንም የማድረግ መብት የለንም። የኛ ይሄ ነው የተነጋገርነውም። ከዛ በኋላ ደግሞ እንዴት አድርገን ነው ዘሩን የምንዘራው? የምንገነባውን ቤት በምን መልኩ ነው የምንገነባው? ሰዎች ልክ አሁን ላይ ኢንጂነር ምናምን ተብሎ ለገንዘቡ ሲል ይገነባና ሰው ላይ የሚፈርሰው አይነት ቤት ነው ወይ የምንገነባው? ነገ አዲስ የምንፈጥረው ትውልድ ሌላ ትውልድ መፍጠር የሚችል ትውልድ አይደለም ወይ መፍጠር ያለብን በሚለው ተስማምተን ነበር የወጣ ነው። ወላሂ ነው የምላችሁ፣ ይቅርታ አድርጉልኝ። ከነበረው በኋላ በጣም የረበሸኝ ነገር ከዛ ከወጣም በኋላ የተሰሩ ከባባድ ስህተቶች ነው የበለጠ ያሳመመን። ሁላችሁም ታውቁታላችሁ፣ ምንም ማንሳት አልፈልግም። በጣም ያሳመመን ምክንያቱም እዛ ቦታ ተነጋግረን ሁላችንም በየቤታችን ሰዎችን እንድንገራ ከተነጋገርን በኋላ የተከሰተው ክስተት ግን ተቃራኒ ነው። ውይይቱ ላይ የነበሩ ሰዎች ተቃራኒ ስራ እስከ መጨረሻው ሲሰሩ አየን። አሁንም በጣም ተንኮል፣ እኔ ምን ልለው እንደምችል አላውቅም። Account መዘጋት ምንም፣ እኔ አንተን account የአንቺን account ባዘጋ ቲክቶክ ትከፍቻለሽ፣ ምንም ችግር የለም። Follower ኡም የሄደው ይመጣል። ያ አይደለም። እኔ እዚች ጋ ማን ነው ኪያ ወይ ወንድሜ ጥፋት ኖሮባችሁ ብበድልህ ሌላ ሰው አሁን የሆነ ብዙ በደል ደርሶብኛል እያልክ ነበር። ምናልባት በይቅርታ አልፈህ እዚህ ቦታ የቆምክበት መንገዶች ሊኖሩ ይችላል። እኛ ጋር እርስ በራሳችን በሆነው ነገር ልንተራረምና ልንተላለፍ ወይ ደግሞ መልካም ነገር ላይ ልንቆም የምንችለው ይሄ ልጅ አሞት ይሆን እንዴ? ይሄ ልጅ ተጎድቶ ይሆን እንዴ? ይቺ ልጅ ተጎድታ ይሆን አሟት ይሆን እንዴ ብለን ቆመን ማሰብ ካልቻልን ልክ አንድ ገበሬ ከነምናምኑ አንስቶ የሚዘራው አይነት ዘር ነው የሚሆነው። አረሙም ዘሩም መለየት ይጠፋል። ማንም የቱንም ልንለይ አንችልም። በዚህ መልኩ ነው ሊሆን የሚችለው። ነገር ግን የምንዘራውን ዘር ልክ እንደ ጥሩና እንደ መልካም ገበሬ አስተካክለን የምንዘራ ሰዎችና አስተካክለን አረሙንና ዘሩን የምንለይ አይነት ሰዎች ከሆንን መልካም ትውልድ ነው የምንፈጥረው። እምነት እኮ በጣም sensitive ነው። እምነት ማለት በጣም ተራ ነገር አይደለም፣ ከባድ ነገር ነው። ኢትዮጵያ ውስጥ በምን መልኩ እንደኖርን ሁላችንም እናውቃለን። እኔ አንድ ታሪክ ልንገራችሁ። የራሴን ህይወት ከመጀመሬ በፊት እኔ የቤተሰቦቼን ህይወት አውቃለሁ። ምንም ብዙ ጊዜ ከቤተሰቦቼ ጋር ባልኖርም እናቴ አበራሽ የምትባል ጎረቤት አለች። እንጀራ ሶስት አራት ማታ ትበደራለች። ነገ ወይ ከነገ ወዲያ ተራዋ ሲሆን ጋግራ ትመልሳለች። ወላሂ ነው የምላችሁ። እኔ ጋብቻ ሲይዝ ብታምኑም ባታምኑም ምናልባት እኔን በብዛት በፌስቡክ ላይ የሚያቀኝ ሰው ይህን ታሪክ ስለምደግም ነው። እኔ በጣም አሁን ላይ ያለሁበት አቋም ላይ ከመሆኔ በፊት እስልምናዬን በጣም ማከብር ብሆንም እምነቴ ላይ ትልቅ ነገር ቢኖረኝም አብሮ አደጌ ከእኔ ጋር መስጊድ አብሮኝ የሚሄድ ዲያቆን ነበረ። ስሙ ኤልያስ ይባላል። ብታምኑም ባታምኑ ሶስተኛ የእኔ ሚዜ የሆነ የነበረው ኤልያስ ይባላል። አብሮኝ ከኔ ጋር አድጓል። አብረን በልተናል። መስጊድ ሲሄድ ከኔ ጋር ቀርቶ ይመጣል። ጥምጣም አድርጎ ከኛ ጋር የሚባለውን እያለ ይመለስ ነበር። ሳድግ እኔ ይሄንን ታሪክ ነው የማውቀው። ወላሂ ነው የምላችሁ። ሳቅ ይሄንን ታሪክ ኖሬው ነው ያደግኩት። Okay፣ ሚለያየን የእምነት ልዩነት አለ። እውነታውንም ብናቅ ባናውቅም የእምነት ልዩነት አለ። የእምነት ልዩነታችን አክብረን በአንድ መስመር አንዱን በዚህ አንዱን በዚህ ማስኬድ ሲኖርብን፣ ዛሬ ግን ጥቂት ዛሬ የተፈጠሩ ትላንት የተፈጠሩ ሰዎች ወይ ቁርአኑን በአግባቡ አያነቡም፣ ወይ መጽሐፉን በአግባቡ አያነቡም። የፈለጉትን ነገር ሚዲያ ላይ ወጥተው እንደፈለጉ ይናገራሉ። ከዛስ በኋላ እኔም አንተን እሰድብሃለሁ፣ አንተም እኔን ትሰድበኛለህ። አንተን ደግፎ የሚመጣ 10 ይመጣል፣ እኔን ደግፎ 10 ይመጣል፣ ከዛም 20 ይመጣል፣ 30 ይመጣል። ምን እየሆነ ነው የሚመጣው? ቤት ስር ሙስሊም የለም። ከአንተ ቤተሰብ ከአንቺ ቤተሰብ ሙስሊም አይኖርም። ከቤታችን ሌሎች ቤተሰቦች አይኖሩም። ሌላ መዘዝ ውስጥ ነው እየገባን ያለን። ከዛ የእምነት አባቶች ክብር ነው እየተዋረደ ያለ። አሁን ላይ ሁላችሁም እንደምታዩት የብዙ ኡስታዞች፣ የብዙ ሰዎች፣ የብዙ ሙስሊሞች ማነው account ተዘግቷል። ይህንን account ለማዘጋት ሰዎች ተሰብስበው ነበር፣ በጣም ብዙ ህዝብ። ምላሽ ግን የተሰጣቸው ከመምህራኖች ወይም ደግሞ account ከተዘጋባቸው ሰዎች ነው። መዘጋት የለበትም። ለምን መዘጋ? እኔ አሁን ቅድም live ላይ ሆኜ ቢዘጋብህ ብለው ነው ያሉኝ፣ እንዳይዘጋብህ ተጠንቀቅ። እኔ አንደኛ ምንም አይነት የጥላቻ ወይ የሆነ ነገር ሌሎቹም እንደዛ ሰብኮ አይደለም የምሰብክም ሰው አይደለሁም። ያንንም የምጠላ ሰው ነኝ። ቢዘጋም እንኳን ለእኔ ብዙም እንትን የሚለኝ አይደለሁም። ማለት ቢዘጋም ግን ቢዘጉብኝ ያዘጉት ሰዎች ያዘጉበት የራሳቸው ምክንያት አላቸው ያዘጉት። ነገር ግን አንድ ነገር እናስብ። መልካም ካልሆንክ ሰዎች መልካም እንዲያስቡልህ እንዳታስብ። መልካም ካልሆንሽ ሰዎች ለምን መልካም አልሆኑልኝም ብለሽ እንዳታስቢ። ምክንያቱም አንቺ ጋር መልካምነት ጠፍቶ ወይም አንተ ጋር መልካምነት ጠፍቶ ከሰዎች መልካም ነገር አትፈልግ። በፍጹም ከሰዎች መልካም ነገር እንዳትፈልግ። መንገድ ላይ ስትሄድ የኔ ቢጤን አይተህ ልብ ማዘን የማይችልና ብታጣ እንኳን ፈጣሪ ይስጥህ ብለህ የማታልፍ አይነት ሰው ከሆንክ ከዛ ከየኔ ቢጤው ያነስክን ወይም ከየኔ ቢጤው ያነስን ነኝ። ተግባብተናል። ስለዚህ ወንድሞች ስህተት ተፈጥሯል። በየትኛውም መንገዱን ስህተት፣ ትልቅ ስህተት ተፈጥሯል። የተሳሳቱ ሰዎች አሉ። እነዛ የተሳሳቱ ሰዎች መታረም አለባቸው። ሁሉም ያጠፋው ዋጋውን ማግኘት አለበት። ማናችንም አያደራድረንም፣ እርግጠኛ ሆኜ የምናገረው። ነገር ግን ተከትሎ የሚመጣው መዘዝ አደጋ እያመጣ ነው። እኔ አንድ ሁለት ቪዲዮ ብልክላችሁ ከኦርቶዶክስ ሁለት ሴት እህቶች የተላከልኝ ቪዲዮ ነው እያለቀሱ የላኩት። እዚህ ጋር ብነግራችሁ የምታዝኑበት ነው። ምክንያቱም ይህንን ጉዳይ የሚከታተሉ በአረብ ሰራተኞቻቸው እያስተረጎሙ የሚያዩ ማዳሞች አሉ። ብዙ ነገር አለ። ምንም የማታውቀው ምስኪን ልጅ ገና በአንድ አመት ከምናምኗ ሰርታ ዕዳዋን እንኳን ሳትከፍል እንድትወጣ ከስራ እንድትወጣ ማዳሟ ምራቅ የምትተፋባት ቆሻሻ፣ እናንተ እኮ ምንም ብትሉ ከኛ ጋር ብትሰሪም እንዲህ ናችሁ፣ እምነታችን ትነካላችሁ እየተባሉ እንዲሰደቡና እንዲገላመጡ ነው እየተደረገ ያለ። ለምን እነዚህ ምስኪኖች መከራ ይደርስባቸዋል? የሆነው ባጠፋው እነዚህ ሰዎችስ ለምንድን ነው ችግር መከራ የሚደርስባቸው? ስለዚህ እኔ አሁን እዚህ ቤት የገባሁበት ምክንያት ውይይታችሁ የተረጋጋ ስለሆነ ነው። እባካችሁ እባካችሁ የምትሰሩትን ነገር ልብ በሉ፣ በደንብ አስተውሉ። በየትኛውም ቦታ በየትኛውም መንገድ ብትሆኑ ከመስራታችሁ በፊት ቁሙና አስቡ፣ በደንብ አስቡ። እምነቴ ይፈቅዳል? ይሄስ የሰው ሕሊና የሚሰራው ስራ ነው የሚለውን ነገር ልብ ብለን ተረጋግተን እናስብ። እንደዚህ አይነት ሰዎች ካልሆንን አንደኛ ከእምነቱ የለንም፣ ሁለተኛ የእኛ ጭንቅላት የተሰጠን ለተንኮል እንጂ ለሌላ ነገር አይደለም። በተንኮላችን እንደዛው ነው መቀጠል ያለብን። ስለዚህ በተረጋጋ መልኩ ልናስብ ይገባል። ሰላምን የሚፈልግ ራሱ ሰላም መሆን አለበት። የተረጋጋ ሰው የሆነ ሰው እሱ ጋር ሰላም አለ። ስለዚህ እያደረግን ያለነው፣ እየፈጸምን ያለነው፣ እየሰራን ያለነው ስራ የማናችንም ተገቢ አይደለም እና ወደ ተገቢው መንገድ እንምጣላችኋለሁ። አመሰግናለሁ እድል ስለሰጣችሁኝ። ካልፈለጋችሁ ልውረድ።
አይ ችግር የለውም።
ኡስታዝ ይቀመጡ እንፈልጎታለን።
አቡ ፈውዛን አንድ ጥያቄ፣ አንድ ጥያቄ።
እሺ ወደ አንተ እመጣለሁ ጀኔራል ማሜ፣ ወደ አንተ እመጣለሁ። አንድ ይቅርታ፣ በጣም ይቅርታ። እንዴ ሁላችሁም እንግዲህ ትክክል ነው። ኡስታዝ እንግዲህ እንዳሉት ብዙ ነገሮችን ከአባቶች ጋር ምክክር ይደረጋል። እየጠፋ ያለው ልቡ ከፍ ካለ በትክክል ሃይማኖቱን ከማያውቅ እንግዲህ እግዚአብሔር ማን እንደሆነ የሚያውቁ ሰዎች፣ አምላክ ማን እንደሆነ የሚያውቁ ሰዎች ተመካክረው ሰላም ሊያመጡ ሲሉ የአምላክን ሰላም ደግሞ ማጥፋት የሚፈልጉ ሰዎች ደግሞ ተደራጅተው ሰላምን ያደፈርሳሉ። በዚህ ውስጥ በነገራችን ላይ ተጠቃሚ የሚሆኑት የ follower እድገት፣ የ like ፍላጎት ያላቸው፣ የሚፖስቱት በሺ እና በመቶ ሺዎች የታዩላቸው እንደሆነ ማየት የሚፈልጉ ሰዎች ብቻ ናቸው ይህን ስራዎች የሚሰሩት። እውነት ለመናገር ከሆነ ምስኪናኖቹ ምን እበላለሁ ምን እጠጣለሁ ብለው የሚያስቡ ብዙዎች ደግሞ ምን እየተካሄደ እንኳን እንደሆነ የማያውቁትን አንድ ላይ ደባልቀው ያነሷቸዋል። ለምሳሌ የ follower እድገት ብዛት ያላቸው ይሄ በጣም ብዙ ሰው ይከተላቸዋል የሚባሉ ሰዎች ቤተክርስቲያንን ሙሉ ወክለው የሚያወሩ የሚመስላቸው ሰዎች አሉና እባካችሁ እነ ኡስታዝ በደንብ አድርገው ይረዱታል ብዬ ነው የማስበው። እንግዲህ ትክክለኛ ሃይማኖት ውስጥ ያለ ሰው ያውቋል። ሀቁን ለማውራት ከሆነ ሀቁን ለማውራት ሃይማኖት ውስጥ ያሉ ሰዎች ይረዱታል። ስለዚህ እባካችሁ አሁንም እነ ኡስታዝ ተስፋ እንዳትቆርጡ፣ ምንም ይሄ ከስሜት ነፃ እንዲሆን ሁላችንም እንስራ። እንግዲህ አኪያኔ ቤት የሚመጡትን መምህራኖች ታውቂያቸዋለሽ። እኔ ነገ በምከፍተው ቤት ውስጥ ትልቁና ትልቁ ርዕስና አጀንዳ አድርጌ የምነሳው ለምን ተከፈተ ይሄ ነገር፣ ይሄ ነገር ጥሩ ነው ወይ፣ እባካችሁ ተረጋጉ የሚል ትልቅ ትምህርት ከፍቼ በዚህ ጉዳይ ላይ ውይይት እዛ እንዲነሳ አድርጋለሁ። በዛ ላይ እንግዲህ ታውቅኛለሽ፣ የሚሳደብ ሰው ካለ ወገኔ ነው ወንድሜ ነው፣ ትልቅ ሰው ነው ትንሽ ሰው ነው የለም። ለስድብ የሚዘጋጅ ትንሽዬ መጥፎ ነገር የሚናገር ሰው ለእኔ follower ምንም አይሰራልኝም። ወዲያውኑ ነው format የማደርገው፣ ወዲያውኑ delete ነው ስለዚህ የማደርጋቸው። ሁላችሁም እባካችሁ በተቻላችሁ አቅም እዚህ ውስጥ ያላችሁ እህት ወንድሞች እነ ኡስታዝን አክብሯቸው፣ እኛም እናከብራቸዋለን። በጎ መልካም ትክክለኛ ነገር የሚናገሩ ሰዎች ሁሉ ከፊት ይቅደሙ። ዛሬም ነገም መልካም የሆኑ ሰዎች ወደ ጥሩ ነገር እንዲመጡ ነው የሚያስፈልገን። አይዟችሁ፣ በርቱ። እንግዲህ እኔም ባለኝ አቅም ጥሩና መልካም የሆኑ ነገሮችን ቪዲዮ ለመጀመሪያ ጊዜ ነው የምሰራው። መልካም ነገር ለማድረግ ቪዲዮ ሰራለሁ። አይተሽ ከሆነ ከስሜት በጣም የራኩ ነኝ፣ ከስድብ በጣም የራኩ ነኝ። ኡስታዝ እንግዲህ ስላወቁት ደስ ብሎኛል። በቤታችንም መጥተው እንደው ነገ ተጋባዥ ቢሆኑ በቤታችንም መጥተው ክብሮት ሳይነካ ማንነቶት ሳይነካ ሃይማኖቶት ተከብሮ አባቶች ባሉበት ቦታ ሁሉ መልካም ነገሮችን ሁሉ ለመፍጠር ቢተባበሩኝ እና አብረኝ ቢሆኑ ደስ ይለኛል። እንግዲህ ሰላም ይበልጣል። ሁሉም በየሃይማኖቱ ይብለጥ፣ ሁሉም በየሃይማኖቱ ክብር ይግባው፣ ሁሉም በየሃይማኖቱ ሰላም ያስፈልገዋል እና ሰላም እንዲመጣልን ፍቅር እንዲመጣልን እናድርገው። እንግዲህ የሩቅ ሰው እዚህ ጋ ይታየኛል። ጀነራል ማሜ ወደ አንተ እመጣለሁ። የሩቅ ሰው አንድ አመት ሆኖናል። በሃይማኖቱ እስላም ሙስሊም ነው። እንግዲህ ይሄ ወንድሜ በጾም ውስጥ አብረን አሳልፈናል። የእሱ ቤት ሲዘጋ ሰላት ሊሄድ ነው ወንድሞቼ ብሎ mute አድርጎ በበዓላት ቀን እንኳን አደረሰ ተባብለን አብረን አንድ አመት ድረስ የቆየን ወንድሜ ነው። ሳውዲ ነው እንግዲህ የሚገኘው እሱ። ይሄን ያህል ነው እኛ ተፋቅረን የምንተዋወቀው እና እባካችሁ እባካችሁ ሰላም ለመፍጠር እንሞክር ለማለት ነው። የሩቅ ሰው ወደ አንተ መለሳለሁ። ጀነራል ማሜ ጥያቄ ለኡስታዝ ማቅረብ ስለሚፈልጉ ማለት ነው። የሩቄ መለሳል።
ጀነራል ማሜ ይቀጥሉ።
አሁን ይሰማኛል። እኔ ለአቡ ፈውዛን የማቀርበው ጥያቄ ቢኖር አሁን ትክክለኛ ሙስሊም ከሆነ አንድ ሰው ኢሳ ዓለይሂ ሰላምን መሳደብ አይቻልም፣ አይፈቀድልም። በእኛ ትምህርት በእኛ እስልምና ራሱ ማለት ነው። ማርያምን መሳደብ አይቻልም እዚህ ጋር ማለት ነው። ስለዚህ እኔ አሁን ብር ምን ያህል ከፍላለሁ ኢሳ ዓለይሂ ሰላም ሲደብር አልሰድብም። ምክንያቱም በሱ ያመንኩ ሰው ነኝ። ያኔ ምክንያት ነብዬ ነው ብዬ የማስብ ነኝ። ስለዛ ተከባብሮ አንድ ችግር ከተፈጠረ ምንድን ነው የተነካችሁት? ሁሉም እምነት ተከታይ የሆኑ ክርስትና ሙስሊምም ከሆነ ችግር ከተፈጠረ ያን ነገር ለማስቆም ሁሉም በአንድነት ቆሞ እምነቱን ሊያስከብር ከጎኑ መቆም፣ አንድ ሰው ካጠፋ ያጠፋበት ምንድን ነው በቀጥ መጠየቅ እንደ
እንዲህ ነው ነውር ነው። ታዲያ በዛን ሰዓት ምን አባቱ የምን እስልምና ነው የምን ሰላት ነው ያለኝ አለ። ሙስሊሙ ማሻአላ፣ ክርስቲያኑ የተከበረ የደህና ቤተሰብ ልጅ እንደዚህ ነው የተባለ። ስለዚህ ሌሎቻችንስ ለምንድን ነው እንዲህ ማንባለው? አላብዛችሁ አላብዛና አፉ በሉኝ። ምናልባትም ስሜታዊ ሆኜ ወይም ጩኬ ተናግሬ ልቡን የሰበርኩት ሰው ካለ፣ የተቀየመኝም ካለ ከሙስሊምም አፉ በሉኝ፣ ከክርስቲያን ወገኖችም ይቅርታ አድርጉልኝ። እኔ ሁሌም በዚህ አቋሜ ነው ያለሁት። እነ ኡስታዝም ሌሎቻችሁም በዚህ አቋማችሁ ቀጥላችሁ ሰዎች ወደ ትክክለኛ መንገድ የሚመጡበትን መንገድ ፍጠሩ። ሰው መሆን ይቀድማል። የተቀጣጠለውን እሳት እናብርድ ነው ምለው። እጅግ በጣም አመሰግናለሁ።
አዳም።
አብሽር አዳም። ወላሂ ከዚህ በፊትም እንደዚህ በዘር ተነስቶ በጣም ብዙ አልቅሰናል፣ ብዙ ነገር ሆነናል፣ ብዙ አስተምረናል። የምታውቁኝ ልጆች ታውቁኛላችሁ። ከአዳም ጋር ብዙ ነገር ለመቀየር ሞክረናል። ሃይማኖት ላይ ግን ሲደርስ ሁላችንም በቃ ፈራን። ለምን እንደምታውቁት ሃይማኖት በጣም sensitive ነው። ስለዚህ ሰው አይዘንባችሁ፣ ቤተሰብ እንዳያዝንብን። ወላሂ ዑለማዎች፣ ቄሶች፣ ትላልቅ የሚባሉ ሰዎች እንዳያዝኑብን፣ እንዳይረግሙን። እንመረቅ እንመረቅ። ተመርቀን የወጣ ነው። ተመርቀን ስለወጣ ነው ይክፋም ይድላም ደህና ቦታ ያለ ነው። ስለዚህ አሁንም ባለንበት እንድንቀጥል ከፈለጋችሁ የምታባሉትን የምታጋግሉትን በየሰው ቤት እየገባችሁ comment ላይ የምትሉትን ነገር አቁሙ። ወላሂ አሁንም እላችኋለሁ ሙስሊሞችም በአላህ ይሁንባችሁ፣ ክርስቲያኖችም በምታምኑት አምላክ ይሁንባችሁ። ይህን ነገር አንይ፣ ይህን ነገር አንይ። ቀስ እያለ ደግሞ የሆነ ሀገር ላይ ይሻገራል። ለፖለቲካ የሚጠቀሙብን ደግሞ ሰዎች ይመጣሉ ሊያባሉን። ምን ታውቃላችሁ? ወይ ለሙስሊሙ አግዘው ወይ ለክርስቲያኑ አግዘው ሀገር ዳር ድንበር ደግሞ የሚሰብሩ ሰዎች ይመጡ ይሆናል። እኛ የከፈትነው ቀዳዳ ጅብ ያስገባል። ስለዚህ እባካችሁ እባካችሁ
የሩቅ
እና በጣም አመሰግናለሁ።
እግዜር ያክብርልኝ። ያው አመቱን አብረን ዘለቅን፣ ብዙ ነገር አየን። የትግራይ ጦርነት ሲጀመር ብዙ ጮህን፣ ትዝ ይልሃል የሩቄ ቲክቶኩ ላይ በጣም ብዙ ዘረኝነት ሲሰራ ብዙ ለፈለፍን፣ ብዙ ጮህን። ይኸው ዛሬ ህዝብ አለቀ። ዛሬ ደግሞ በሃይማኖት ተጀመረ፣ ነገ ደግሞ ህዝብ ያልቃል። ከሁለቱም ወገን በጣም የምንወዳቸውን ሰዎች እናጣለን። ያ ደግሞ ሰላም አይደለም ብለን እንቀጥላለን። እንግዲህ እግዚአብሔር አምላክ አሁንም ሰላም ያምጣ። እግዚአብሔር ሰላም ያምጣ። እግዚአብሔር ሰላም ያምጣ። ሁሉም በየሃይማኖቱ ሰላም ያምጣ። እንግዲህ ታላላቅ መምህራኖቻችን አሉ። የሩቄ ከእናንተ ሃይማኖት ኡስታዝ አሉ። ከኛ ሃይማኖት ደግሞ ዲያቆን ያሬድ፣ መዝሙር ያሬድ ሰዎችን የማክበር አቅም ያለው ረጋ ያለ ወንድማችን አለ። እኔ እናንተ ታናናሾች ነን ብዬ አስባለሁ እና እስኪ ታላላቆቻችን ይናገሩ። መዝሙር ያሬድ እንኳን ሰላም መጣ ወንድማችን፣ እንዲሁም ኡስታዝ እንኳን ሰላም መጣችሁ ብለናል። አኪ እንትኑን comment ኡን አብሮ ችግር የለውም። እሺ መልካምና በጎ ሰው ይለይበታል። አብሮ ችግር የለውም። አትዘኝ። ሁሉም ሰላም ነው። በቃ እኔ ያው የሁለቱም ሃይማኖት አባቶች እዚህ ያሉ ሰላም ይሆናል ብዬ ስለማስብ comment ችግር የለውም። ማንም ቢሰደብ እዚህ ውስጥ sense የሚያደርግ የለም። የሩቅ ምራቁ ዋጥ ያደረገ ሁሉ የገባው ኡስታዝ ሁሉ ነገር የገባቸው መዝሙር ያሬድ ሁሉ የገባው እኔም ሁሉም ነገር የገባኝ ስለሆነ ችግር የለውም። የሚሳደብ ሰው አይኖርም ብዬ አስባለሁ፣ አምናለሁ። ደግሞ መዝሙር ያሬድ እና ኡስታዝ ሰላም ተባባሉ፣ እኛ አፋችንን እንዘጋለን። እንግዲህ የሩቅዬ ዝም እንበል እኔ እናንተ
እሺ በቃ እኔም አጋጣሚ ስራ ላይ ነበርኩ፣ ቻርጅም እየጨረስኩ ነው። ሁላችሁንም በጣም አመሰግናለሁ። ኢንሻአላህ ማለት ከዚህ መንፈስ ወጥተን የሆነ ስሜታዊና እንባችንን ካመጣው ነገር ደግሞ ተላቀን የሆነ በበጎ አድራጎት ላይ ደግሞ የምንገናኝ ሰዎች አድርገን። በጣም እርዳታ የሚፈልጉ ሰዎች አሉ። እህት ወንድሞቻችን በየሰው ሀገር ወድቀው ነው ያሉት። ብዙዎቹ በሽተኛ ሆኖ ነው ያሉት። ልንረዳቸው እንፈልጋለን። ልንረዳቸው ስንል እኮ ነው ወላሂ መሀል ላይ ሸይጣን የገባብን። ተው በአላህ፣ ነገ እኛ ምን እንደሚያጋጥመን እናውቃለን እንዴ? እኔ እዚህ ጋር ወጥቼ ስለተናገርኩ አይደለም። ይህንን መኪና አስነስቼ ስሄድ እኮ ምን እንደሚያጋጥመኝ አላውቅም። ለምንድን ነው በሰው ላይ ክፉ ማስበው? ይህን ነገር እንተው። ብዙ እርዳታ የሚፈልጉ ልጆች አሉ። ወላሂ በዛ ሳምንት ለሶስት ለአራት ልጆች ነው መፍትሄ የፈለግነው። ግን ክርስቲያን ነው ሙስሊም ነው አላልንም። ሰው ኢትዮጵያዊ ሰው በሚለው ነው፣ ሰው በሚለው ነው። ስለዚህ እባካችሁ ሌላ ጊዜም እንደዚህ አይነት ውይይቶች ይቀጥሉ። ወደ ሰላሙ እንምጣ። የሚያዋጣን ይሄ ነው። አንረገም፣ እንመረቅ። አፉ በሉኝ በሉ። ሙስሊሞችም ክርስቲያኖችም ለአባቶቻችሁ ይቅር በለኝ በሉ። በቃ ይቅርታ አድርጉ። ይቅርታ የሚያደርግ ልብ ይኖራችሁ። ላጥፋ ላጥፋሽ የሚለውን ትታችሁ ይቅርታ በቃ እኔ ይቅርታ አድርጌልሃለሁ። እንዴ እኔ ጎሚ ይዤ ወይም ደግሞ አንዱ ላይ በጣም አዝኜ አሁን ብሞት ምን ዋጋ አለው? ክርስቲያን የሆንክ ወንድሜ እህቴ አሁን ብትሞጪ ሁሉ ቂምና በቀል ይዘሽ ምን ዋጋ አለው? የት ነው የምንገባው? እንኳን እንደዚህ አይነት የሸይጣን ስራ የሰራን ይቅርና የምንሰግዳት የአምስት ወቅት ሰላት ወይም ደግሞ የምንጸልያት ጸሎት እንኳን መች በቃችን፣ መች በቃችን፣ እንኳን ሌላ ወንጀል ልንሰራባት ይቅርና። ስለዚህ አዳሜም ሁላችሁም ኡስታዜም እጅግ በጣም አመሰግናለሁ። ኢንሻአላህ በሌላ ጊዜ እንገናኛለን።
እግዚአብሔር ያክብርልኝ ወንድሜ፣ እግዚአብሔር ያክብርልኝ፣ በእድሜ ይጠብቅህ፣ መንገድን ያቅናልህ። ሁሌ የምተማመንብህ ወንድሜ ነሽ የሩቄ። በቀጥታ ወደ እነ ኡስታዝ እና ወደ እነ መዝሙረ ያሬድ እንሄዳለን። እንግዲህ ሁለታችን አኪኔ እና አንቺ ዝም ብለን እንታዘባለን። Comment ላይ ያላችሁ ሁላችሁንም እግዚአብሔር ያክብርልኝ። ሁላችሁም በየሃይማኖታችሁ እውነት ደስ ሲል ዛሬ በቃ እግዚአብሔር ያክብርልኝ። ያሬድ ጀምሩ።
በመጀመሪያ ለሁላችሁም አላህ ሰላሙን ያምጣልን። ሁላችንም ሰላም ናችሁ ወይ? Comment ላይ ያላችሁ እባካችሁ አንዳንዶች የምትጽፉትን ነገር አሁንም ተጠንቀቁ። እዚች ጋር እኔም በጣም ጊዜን መስዋዕት አድርጌ ነው የተቀመጥኩት። ሌሎቹም ጊዜያቸው መስዋዕት አድርገው ነው እና የተቀመጡት ሰላም እንዴት መምጣት ያለበት በሚል ስለሆነ ብንችል መሳደቡ ይቅርና አለመጻፉ እጃችን ብንቆጥበው የተሻለ ነው። በተሳደበን ቁጥር ሌሎች ነገሮች ነው የሚከተሉን እና
ትምህርትና ምክር ዛሬም ደግሞ ሲደገም በቃ የልብ የሆነ ከውስጥ የወጣ እንደሆነ ያስታውቃል። ደስ ብሎኛል እንደዚህ የሚመክር ታላቅ አባትም ታላቅ ወንድምን በማግኘታችን ሁላችንም እና ስላወቅኩት ደስ ብሎኛል ኡስታዝ።
አመሰግናለሁ። ግን ያው ያልሆንኩትን ስለሆነ የምትሉኝ ያው ከቻላችሁ አቡ ፈውዛን በሉኝ። እኔ እንደዚህ አይነት ሰው ስላልሆንኩ ሰውየው ባለበት ቦታ ማሞገስ ለሴጣን በር መክፈት ነው እና እንጠንቀቅ። አመሰግናለሁ ግን ሁላችሁ።
እሺ፣ መልካም። እኔ እናንተ ብዙውን በተለይ በማህበራዊ ህይወቱ ላይ ያለውን ነገር ነው ያተኮራችሁት። እኔ አንድ ሁለት ሶስት ነገሮች ላንሳ። ለምንድን ነው ዛሬም ይሄን የምናወራው? ሳምንት በላይ ሊሆነን ነው። ለምንድን ነው ዛሬም ይሄን የምናወራው? ለምንድን ነው comment ኣችን ያልተስተካከለው? አሁን እንኳን እንዲህ እያወራችሁ comment ላይ ስድብ አለ። ለምን ይመስላችኋል? መነሻውን አላገኘነውም ማለት ነው። ትክክለኛውን ነገር አላገኘነውም ማለት ነው። የምናወራው በጣም ደስ የሚል ዓለም አለ። እውነተኛው ደግሞ ያለው ነገር ደግሞ የማይገናኝ ሆኗል ማለት ነው። ስለዚህ አሁን በጣም መፍትሄ ልናመጣ የምንችለው ትክክለኛውን ነገር ስንናገር ነው። ትክክለኛው ነገር ስንናገር እኔ ያየሁበት ነገር ልንገራችሁ፣ ሽባዎች ሆነናል። ሽባዎች ሆነናል ማለት ነው ጭንቅላታችንን፣ አእምሯችንን፣ ልቦናችንን የሚመሩት ሌሎች ሰዎች ሆነዋል። የቲፎዞ ጉዳይ ሆኗል። የ group ጉዳይ ሆኗል። ኡስታዝን የሆነ ነገር ሲናገር ኡስታዝን ትክክል ነው የሚል አለ። ያሬድ ሲናገር ያሬድን ትክክል ነው የሚል አለ። ሰው ራሱን ችሎ በጭንቅላቱ፣ በህሊናው፣ በተረዳው፣ በአቅሙ እንዲረዳ፣ እንዲመልስ፣ እንዲያይ፣ እንዲያዳምጥ እያደረግነው አይደለም። ይልቁንም ምን እያደረግነው ነው? Depend እንዲሆን፣ ሰው ላይ depend እንዲሆን። ከዛ ያ ሰው የሆነ ሰዓት ላይ በል ተነስ ካለው ይነሳል። አይ ቆይ ረገብ በል ሲለው ደግሞ አይሰማውም። የሚገርማችሁ ነገር በጣም እንደዚያ ነገር አልታዘባችሁም? አዳምዬ የሆነ ሰዓት ላይ ያዳምጡናል አይደል? ያዳምጡናል። ኡስታዝን ያዳምጣሉ፣ ያሬድን ያዳምጣሉ። ልክ ያዳመጡትን ያህል ተቃራኒ ነገር ከኡስታዝ ቢወጣ፣ በዚች ሳምንት የታዘብኩት ነገር ተቃራኒ ነገር፣ ለምሳሌ በፊት ስለው የነበረውን ነገር ይዤ መጥቼ ልክ ዛሬ የሆነች የቃላት ለውጥ ቢመጣ ስድብ ነው ይመጣው። ያ ሲያሞግሰኝ ጎበዝ ምናምን ሲል የነበረው በአንድ ወደ ስድብ ይገባል። ከዚህ የምንረዳው ምንድን ነው? በህሊናው፣ በልቡ፣ በጭንቅላቱ እንዲጠቀም፣ ራሱ ወስኖ ራሱን ችሎ እንዲቆም እያደረግነው አይደለም። ግልጽ ነው። ስለዚህ መስተካከል ያለበት ነገር እሱ ነው። በየቤቶቻችን ክርስቲያንም እንሆን ሙስሊምም እንሆን ምንም እንሆን መጀመሪያ ሰው መባላችን ይቀድማል። ኡስታዝ ትልቅ ሰው ናቸው። አዳም ትልቅ ሰው ነው። እዚህ ማንም ታናሽ የለም። የእድሜ ጉዳይ ቁጥር ነው። በራሱ ሰው በመሆኑ ያ ሰው ክቡር ነው፣ ክቡር ነው፣ በቃ ክቡር ነው። አሁን እኮ አጣራ መመርመር፣ መልካሙን ነገር መያዝ፣ ከዛ መመስከር። እስቲ ይህን አድርገን እናውቃለን። ያዘው ያዘው በለው በለው። አንዳንዴማ ሌላውን እምነት በማጣጣል እታች በማውረድ ሌላ ወደ እኛ ሌላ እምነት የምናመጣ የሚመስለን ሰዎች ደርሰናል እዚህ ድረስ። ቅድም እዚህ ከመግባቴ በፊት አይታችሁት ይሆናል ቲክቶክ ላይ አሁን ደግሞ እየዞረ ነው። አንድ ክርስቲያን ልጅ ነው፣ ክርስቲያን ነኝ ባይ ነው እንግዲህ፣ አንገቱ ላይ ማተብ አድርጓል። ምን አለ? በዚች 2 ቀን ውስጥ 20,000 ካስገባችሁ ዩቲዩብ ላይ እግዚአብሔርን ነው የምላችሁ፣ ማርያምን ነው የምላችሁ ሰልማለሁ ብሎ ዩቲዩብ ሰርቷል፣ እንትን ቲክቶክ ሰርቷል ቪዲዮ። እኔ ክርስቲያን ነኝ ግን ዩቲዩቤን ካሳደጋችሁልኝ፣ እዩት፣ ዩቲዩቤን ካሳደጋችሁልኝ 20,000 30,000 subscriber ካስገባችሁ በዚህ 2 ቀን ውስጥ እኔ ማርያምን እላችኋለሁ፣ እኔ እንደዚህ እላችኋለሁ፣ እሰልማለሁ። ከስር ማሻ አላህ፣ አላህ መንገዱን ያሳየ። እዩት። ከሌላ ደግሞ ስድብ እንዴ! እንዴት ትቀበላላችሁ እናንተ ሙስሊም ወገኖቻችን? እንደዚህ ያን ነገር አያችሁ፣ ምን ሆነናል ማለት ነው? አሁን ጭንቅላታችን ይጠቀምን አይደለም። አይናችን ታውሯል፣ አይናችን ፈጧል፣ ግን አይናችን እያየ አይደለም። ጆሮአችን ትልቅ ተቀምጦልናል፣ እየሰማንበት አይደለም። ልብ አለን፣ ግን ልብ እያሰብን አይደለም። በቃ መጫወቻ ሆነናል። ዝም ብሎ በቃ ተምታቶብናል። መጽሐፍ ቅዱሳችን እውርን እውር ቢመራው ሁለቱም ተያይዘው ገደል ይገባሉ ይላል። አሁን እውር እውር እየመራ እውር ነን እኛ፣ መሪያችን እውር እየሆኑብን ነው። ስለዚህ ምን እናድርግ? በእውቀት ላይ የተመሰረቱትን መምህራን የሆኑትን ኡስታዝ የሆኑትን ይምጡ ወደፊት። ምክንያቱም የእውቀቱ ለውጥ ላይ ነው ችግር እየመጣ ያለው። ማህበራዊ ህይወቱ ላይማ ታያይተናል እኮ፣ እንጓደዳለን። እውነቱን ለመናገር አንጨካከንም። እንዳየሁት ይህን ሳምንት ብንሰዳደብ ግን የሆነ እርግጠኛ ነኝ ያሬድ ታመመ የሚባል ማንም ዝም አይልም። ኡስታዝ ታመመ የሚባል ማንም ዝም አይልም። እሱ ላይ አይደለም ችግራችን። ችግራችን እየተዘራ ያለ አረም አለ። በፖለቲካውም በሉት በእውቀቱም በሉት በጣም እየተዘራ ያለ አረም በጽሁፍ፣ በመጽሐፍ፣ በማሳተም፣ በብዙ ነገር ያም ይሄን ሲል ይሄም ያን ሲል፣ እኔ አሁን ለምሳሌ ነገ እኔ ቤት ሙስሊም ወገኖቻችን ለጠየቁት መጽሐፍ ቅዱሱ ተጋጭቷል ተበርዟል ብለው ለጠየቁት ጉባኤ አለ። ቤታችን ትምህርት አለ። አሁን ያ ትምህርት እውቀት ነው። በቃ መጽሐፍ ቅዱስ ይሄ ይሄ ነገር ተጠቅሷል፣ ይኸው መጽሐፍ ቅዱስ እኮ አይጋጭም ከዚህ ከዚህ መልኩ እውቀት በቃ አለቀ። እንዴት ይሄን ጻፈ? ማን ይሄን ጻፈ? እሱማ እንዲህ ነው። የለም እውቀት። ቲክቶኩ ላይ የዚህ አይነት የበሰለ ውይይት የበሰሉ አባቶች ኡስታዞች መጥተው እኛ ከስር ቁጭ ብለን ዝም ብለን የምንለፈልፍ ምንም ምንም አንወክል፣ ግን አጨብጫቢ አለን፣ follower ያለን፣ ግን በቃ ሆይ ሆይ የሚላለን። በዚህ በኩል አንተ የኦርቶዶክስ እንቁ የምንል፣ በዚህ በኩል ኡስታዝ የኔ ጀግና የምንል፣ ግን ባዶዎች የሆነ እኛ ዝም እንበልና እውቀት ያላቸው ይምጡ። ምክንያቱም በእውቀት የተዘራውን ክፉ ዘር የሚያጠፋው እውቀት ነው፣ የሚነቅለው እውቀት ነው። ምሳሌ የሚሆኑ አሉ ኡስታዞች፣ በጣም መልካም ኡስታዞች፣ በጣም እኔ በውስጥ የሚያወሩኝ አሉ። በጣም መልካም ኡስታዞች የሚገርማቸው ግን አልወጡም። ስለዚህ ኑ ኑ ኑና እናንተ ኡስታዞች እስልምናውን በደንብ ከታሪክም አንጻር ከብዙ ነገር አንጻር የምታውቁት እስኪ የእስልምናውን ነገር ንገሩን፣ ተርኩልን። ያልተተረከ ብዙ ነገር እንዳለ አምናለሁ። የክርስትናውን ነገር እንደዛው ነው። የክርስትናውን ነገርም ይምጡ መምህራን፣ ያልተሰማናቸው በጣም መልካም ነገሮች አሉ። በጣም እስቲ እንደናነቅ፣ የመደናነቅ ቀን ይኖራል እንጂ አይደለ? እስቲ ቁጭ ብለን ስለ እስልምናው contribute ያደረገውን እንደ ሀገር፣ እንደ በማህበራዊ ህይወቱ በምኑ እኔ በእኔ ቤተሰብ ውስጥ ከ40 ዓመት በላይ ጓደኛ የሆኑ ሙስሊም ኢማም አሉ። የኔ እናትና አባት ጓደኛ የሆኑ ደሴ የሚኖሩ ለገናና ለፋሲካ ይኸው ወደ 40 ምናምን ዓመት በግ ይልካሉ። አላቋረጡም፣ በግ ይልካሉ። ወደ 40 ምናምን ዓመት በቃ ያላቸው ትስስር ፍቅራቸው እንዲህ ብናወራው እኮ የሚገርም የሚገርም የሚገርሙ ነገሮች አሉ። የእውቀቱን ደግሞ ለኡስታዞች ለሚያውቁት እንስጥ። ስለዚህ በየቤታችን ስጨርስን የምንድን ነው ሀሳቢ አሁን ይሄን ሰሞን ያየነው ነገር ምንድን ነው? ተለየ። በቃ አየነው፣ ልባችንን የተዘራብንን የተሞላነው ነገር ፈንድቶ ወጥቶ ነው። በነገራችን ላይ የእህታችን አሲያና የእህታችን ቅዱስ ጉዳይ አይደለም እንደዚህ የገነነው እንዳይመስላችሁ። የገነነው ታምቆ የነበረ ጥላቻ አለ፣ ታምቆ የነበረ መናናቅ አለ፣ ታምቆ የነበረ ቂም አለ። እሱ ፈነዳ። ከዛ ማንነታችን ወጣ። ልቅ በሆነ አንደበት ልቅ በሆነ ቃላት የጠቀምን ስናንጓጥጥ ከፍ ዝቅ ስናደርግ ይኸው እዚህ ደረሰ። ስለዚህ ማንነታችን ነው ፈንድቶ የወጣው። ይሄ ማንነት የምናስተካክለው በማህበራዊ ህይወት ያለውን የማህበራዊ ህይወት ትስስራችንን ቁጭ ብለን እስቲ መልካም ነገሩን እንናገር። በእውቀት ደግሞ ያለውን በቅዱስ ቁርአኑም በቅዱስ መጽሐፉም ያለውን ደግሞ ቁጭ ብለን ከእናንተ ከኡስታዞች ስር ቁጭ ብለን እንማር። ከዛ ስንጨርስ እንመሰጋገን። ስንጨርስ ኡስታዝ መምህራችንን እናመስግናቸው፣ ስለሰጡን ጊዜ፣ ስላረጉልን፣ ስለመጡ እናመሰግናለን ብላቸው እውቀት ይስጡን። መምህራኖችም ከቤተክርስቲያንም ያሉ ደግሞ ክርስቲያኖችም ሲመጡ ደግሞ በጣም ደስ ብሎ እንቀበላቸው። ይሄ በሽሙር የምንጠራራው ነገር ይቁም። ይሄ ላይ ካልተሰራ አሁንም ድካም ነው እየሆነ ያለው። ሳምንት በላይ እያወራንበት ነው። ከዚህ ስንወጣ ግን የምናያቸው ነገሮች በቃ ሁሉ ነገር ያፈርሱብናል። እና ስለዚህ እንረጋጋ፣ ስድብ ይውጣ ከሁላችንም፣ እንዋደድ፣ እንፋቀር። በእውቀት ላይ የተመሰረተ ውይይትን አስለምዱን ኡስታዞቻችን፣ መምህራኖቻችን፣ ቄሶቹም ዲያቆናቱም በእውቀት ላይ የተመሰረተ በቃ እውቀትን የያዘ እውቀታችንን ደግሞ የምንከባበርበት፣ የምንዋደድበት፣ ታሪክ የምናውቅበት። ይገርማል እኮ ለካ እስልምና እንዲህ ነው፣ ይገርማል እኮ ለካ ክርስትና እንዲህ ነው ብለን የምንደመምበት የምናደንቅበት። የአንተ መኖር ለእኔ መኖርም አስፈላጊ ነው፣ የአንዳችን መጽናት ለአንዳችን መጽናት አስፈላጊ ነው የምንልበት ነገሮችን እናክብር፣ እንያዝ። ከዛ በኋላ በፍቅር በሰላም እንኖር። የመጨረሻ መልእክቴ እኔም የራሴን ቤት ልጥረግ፣ ከራሴ ልብ ጀምሮ እዚህ ወተን የምናስመስል ሰዎች አለን። ሁላችንም አስመሳዮች የሆነን እንደዚህ ሰዎች ከ group ስናወራ አንደበታችን የሚጣፍጥ ከዛ ግን ዞር ብለን መርዝ እንዘራለን። ስለዚህ ከኔ መጀመሪያ የራሴን ቤት ላስተካክል፣ የራሴን አንደበት፣ የራሴን ልብ ላስተካክል። ከዛ ደግሞ group ኣቸውን እናስተካክል። የራሴን ሙስሊም ወንድሜን ሙስሊም ከሆንኩኝ ልምከረው፣ ተው እንደዚህ አትበል፣ ክርስቲያኖችን እንደዚህ አትበል፣ አልተማርክም፣ አላወቅክም፣ በዚህ መልኩ አትበል፣ እናስቁመው። ለጥቂት ጊዜ ይሆናል የምንሰደበው፣ ግን ይስተካከላል። ክርስቲያኑም እንደዛው በማይሆን መልኩ እስልምናው ሲነሳ ነው መረጃ አለ፣ እውቀት ይዘሃል፣ ከምን አንጻር ነው እንደዚህ ያልከው? ስለዚህ ዝም በል በቃ አቁም። አሁን ምንድን ነው እስልምናን የሚሳደብ በቀለ የሚባል አለ አሜሪካ ሀገር አለ አይደል? ተናግሬያለሁ ትናንት። ያሳፍራል። ክርስቲያን ወንድሞች እናቶቼ ያሳፍራል። በቀለን ጎበዜኛ በቀለ ጎበዜኛ ጀግና እያላችሁ እስልምናን ስለተሳደበ በቀለን የምታሞግሱ ሰዎች ከበቀለ የባሰ ተሳዳቢዎች ናቸው። ለበቀለም ልቦና ይስጠው፣ ለእናንተ ልቦና ይስጣችሁ። ታውራችኋል ማለት ነው። ልባችሁ ጠፍቷል ማለት ነው። አታውቁም፣ ምን እንደምትሰሙ አታውቁም፣ ምን እንደምትከተሉም አታውቁም ማለት ነው። የጭንቅላት ሽባ ሆነናል፣ የልብ ሽባ ሆነናል ማለት ነው። ራሳችን ችለን እንዳንራመድ አድርጎናል። በዚህ በእስልምናው ክርስትናን የሚሳደብ ሰው ሲመጣ ጎበዝ ማሻላ የምትሉ እናንተ እስልምናን አትወክሉ። እናንተ አላወቃችሁ፣ አስመሳይ ናችሁ፣ ስሜታዊ ናችሁ። እናንተ ክፍፍልና ስድድብ ነው የምትፈልጉት እንጂ እውቀት አትፈልጉም።
ጥላቻ ነው ልባችሁ ያለው። ማንም ማንም አይወክልም። ሁሌም ከስድብና ከክፍፍል ጎን የሚቆም ሰው ማንንም አይወክልም። እስልምናውንም አይወክልም፣ ክርስትናውንም አይወክልም።
በትክክል። እንደው ያሬድዬ
ስለዚህ ይህን እናስተካከል ለማለት ነው። እግዚአብሔር ይስጥልኝ። ጨርሻለሁ። አብዳሙዬ
መልካም፣ እንግዲህ አንድ ጥያቄ ላስተላልፍላችሁ፣ አንድ ጥያቄ ብቻ ላስተላልፍ ነው ለመምህር ኡስታዝ እንዲሁም ለመምህር ዲያቆን ያሬድ፣ ለሁለታችሁ አንድ መልእክት ብቻ ላስተላልፍ ስለፈለግኩ ነው። መጀመሪያ ከኡስታዝ ልጀምር ነው የፈለግኩትን ጥያቄ ነው። ያው በማክበር ነው እየጠየቅኩ ያለሁት እንጂ አሁንም ሁላችሁም ኡስታዝም በመናቅ እያደረግኩ እንዳልሆነ እንድታስቡ እፈልጋለሁ። ሁላችሁም በበጎና በመልካም ልቦና ብቻ እንድትከታተሉ እፈልጋለሁ። መምህር ኡስታዝ፣ አሁን ያለንበት ቤት የማን ቤት ነው ብለው ያስባሉ?
እኔ እንጃ ሀኬ መሰለችኝ ቤቱ። አመሰግናለሁ። ግን በመጀመሪያ ግን መዝሙረ ያሬድ እንዲሁም ዲያቆን ማቴዎስ እና ዲያቆን ብሩ ሰላም ብያለሁ በድጋሚ። ቤቱ የሀኬ ይመስለኛል። እኔ በነገራችን ላይ እንደነገርኳችሁ ነው፣ ማንም ቤት መግባት አልፈልግም ካልተጋበዝኩ ወይ ካልተጠራው፣ ገብቼም አላውቅም ለውይይት እንጂ ለመጀመሪያ ጊዜ ነው ንግግራችሁ ስላማረኝ የገባሁት ይመስለኛል።
ኧረ
የእሷ ቤት መሰለኝ።
በትክክል ኡስታዝን የጠየኩት ምሳሌ ለመስጠት ነው እንጂ ለመጡ ለማለት አይደለም። ስለዚህ ኡስታዝ
አይ ቤቱን ለመናገር ይቅርታ፣ ቤቱን ለመናገር ነው።
እሺ፣
የእሷን ቤት ፌስቡክ ካየሁ በኋላ ቲክቶክ ላይ ስላየኋት በድጋሚ በጣም ደስ ብሎኝ የማያት ልጅ ነች እና ቤቷ እንኳን አይጠፋኝም።
በትክክል እሺ፣ የአኪ ቤት ነው። መዝሙር ያሬድ፣ ይሄ ቤት የማን ቤት ነው?
የአኪ ቤት ነው። ያው በደንብ እየታያየናት አይደል?
አዎ፣ አሁን እዚህ ቤት ውስጥ ባለመብት ማን ነው ነው ትልቁ ነገር። አሁን ጥያቄው የዚህ ቤት ባለመብት እኛ ብንሰበሰብም comment የሚሰጡ ህዝቦችም 679 ሰው ቢሰበሰብም ያለማንም ፍቃድ ቤቱን ዘግታ የመውጣት ኃላፊነት የእሷ መሆኑን እናውቃለን ሁላችንም። እሷ ናት ችላን ታግሳን ቁጭ አለችው። እና እባካችሁ ምሳሌ ለመስጠት የፈለግኩትኝ በቴሌግራም ለምትሉት እኔ ቴሌግራም group የለኝም። በመጀመሪያ ደረጃ ምንም ቴሌግራም የለኝም። ዲያቆን ያሬድም ቴሌግራም ከፍቶ ዘመቻ የሚከፍት ሰው አይደለም እዚህ ውስጥ ያለው። ዲያቆን ማቴዎስንም ካላወቃችኋቸው እንደዛው ነው። ዲያቆን ብሩክም ትዝም የሚላቸው አይመስለኝም። ለምን ብትሉ እነዚህ ልጆች ወይም እዚህ ጋር የምትመለከቷቸው መምህራኖች ከኡስታዝ ጀምሮ ሁሉም ስርዓትና ክብርን የሚያውቁ ሰዎች ናቸው እዚህ ጋር ያሉትና እባካችሁ እዛ አስከፍታችሁ እኛን እየወጋችሁ እዚህ ደግሞ ቅቤ ትቀቡናላችሁ ብላችሁ እየጻፋችሁ ካላችሁ እኔ የማምነው አምላክ ያውቃል። እኔ እንደዚህ አይነት ህብረት የለኝም። ስለዚህ እንደዚህ እሺ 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 ኡስታዝ እሺ
መልስልስ ይቅርታ ጀማ እዚህ ቦታ comment የምትጽፉ ቢላህ አለይኩም ቢላህ አለይኩም። በነገራችን ላይ በጻፋችሁት ልክ ማንነትን መንገር ሊሆን ይችላል እና ይህንን አደብ አድርጉ። አዎ ቴሌግራም group ተከፍቶ ሙስሊሙ ኡስታዞችም ሆነ ምንም የማያውቁትንም በዚህ ጉዳይም ላይ የሚሰሩትንም አካውንታቸው እየተዘጋ ነው። ስንጠይቅ በአግባቡ እንጂ እንደዚህ አይነት ጥላቻን ያዘለ ምንም አይነት ጥያቄ እንዳትጠይቁ ቢላህ አለይኩም። አላህን ልንፈራ ይገባል። ምክንያቱም ዛሬ እያንዳንዱ የምንጽፋት ጽሁፍ የምንሰራት ስራ አማም አላህ ትቀርብልናለች እና አማና ቢላህ አለይኩም መጥፎ ጽሁፍ እዚህ ጋር እንዳትጽፉ። መጠየቅ ካለብን እኔ እድሉም ሰጥተውኛል፣ አስገብተውኛል። መጠየቅ ባለብኝ መልኩ የሚያውቁት ነገር ካለ እኔ እጠይቃለሁ። እናንተ በ comment ምንም አይነት ነገር አትጻፉ። ቢላሂ አለይኩም አላህን ልትፈሩ ይገባል። ከሰማችሁኝ ጀዛኩሙላህ ኸይር ኸይረል ጀዛ ዱንያ ወልአኺራ። ወንድሜ ቀጥል ቀጥል ወንድሜ፣ ይቅርታ ስላስቆም።
Mute ነህ አዳም።
አዳሙዬ mute ነህ።
አረጀው በቃ ደከመኝ ማለት ነው። ስለዚህ ሁላችሁንም ታናሽ ሆኜ አክብራችሁኝ አንዴ ዝም በሉ አንዴ mute አድርጉ ስል ሁላችሁም እሺ እያላችሁኝ ስለታዘዛችሁኝ በመጀመሪያ ደረጃ ከኡስታዝ ጀምራለሁ። ኡስታዝ እግዚአብሔር ያክብርልን፣ ክብር ይስጥልን ብያለሁ። እንዲሁም መዝሙር ያሬድ እግዚአብሔር ያክብርልን። ዲያቆን ማቴዎስ እና ዲያቆን ብሩክም ወደ መጨረሻው አካባቢ ነው የመጡት። በጣም ብዙ እህቶች፣ በጣም ብዙ ክብር የሚገባቸው እህቶችንም comment ላይ ስለ ሰላም ሲያወሩ ሰምተናል። እንግዲህ የመጀመሪያው ላስተላልፍ የምፈልገው ነገር እዚህ ውስጥ ትልልቅ መምህራኖች ናቸው ያሉት። እውነት ለማውራት ከሆነ ሁሉም ታላላቅ መምህራኖች ናቸው። ኡስታዝም እንደዛው በሃይማኖታቸው ታላቅ መምህር እንደሆኑ አውቃለሁ።
አንድ ነገር ግን መናገር የምንፈልገው እባካችሁ አሁን comment ላይ ወጥተው መስቀል አድርገው የመስቀል ልብስ ለብሰው የወጡ ሰዎችን አንድ ጥያቄ ብቻ ጠይቋቸው። ግራህን ሲመታ ቀኝን ስጥ የሚለውን ትቀበላላችሁ ወይ ብላችሁ ጠይቋቸው። እንደዚህ የሚባል ነገር አልቀበልም ብለው በአፋቸው ሲያወሩ ታያላችሁ። እነዚህ ሰዎች በእርግጥ ታዲያ የክርስቶስን ቃል ካልተቀበሉ እውነት ክርስቲያን ናቸው ብላችሁ ታስባላችሁ? እንደዚህ ነው። አያችሁ፣ እውነተኛ ክርስቲያን የሆነ ሰው የክርስቶስን ሕግ ይቀበላል። እነዛን ሰዎች ግን ወጥታችሁ የምር ግራህን ቢሰጥህ ግራህን ብመታ ቀኝን ትሰጠኛለህ ብላችሁ ጠይቁት፣ አይሰጧችሁ። እስከ ዛሬ የተመታ ነውም ብለው ክፉ መልስ ሲናገሩ ታያላችሁና እውነት ቤተክርስቲያንን አይወክሉም ነው ለማለት እንፈልገው። ሌላው አኪያ ታውቃለች። እኔና አኪያ እዚህ ቤት ከመግባታችን በፊት በጣም ብዙ ሰዓት ረዥም ሰዓት አውርተን ነው የገባ ነው። እውነት ለመናገር ከሆነ እኔ በእንደዚህ አይነት ነገር ገብቼ አውርቼም አላውቅም፣ ማውራትም ስለማልፈልግ፣ ምክንያቱም ስለ እውነት የሚቆሙ ሰዎችን የሚያዋርድ ማህበረሰብ ስለሆነ የበዛውና ለዛ ስል ነው ብዙ ጊዜ የማልገባ የነበረው። ዛሬ ግን በድፍረት የገባ ነው። ነገሩ ወደ መጥፎ እየሄደ ቤተክርስቲያን እውነት አባቶችን የማይወክሉ ስርዓት የሌላቸው ስነ ምግባር የሌላቸው ወጣትነታቸው ልብ ብቻ ሞልቶ በ follower ብዛትና ሁከትን ለማስነሳት በሚነሱ ደረጃ የሚሄዱ ሰው ስለሆኑ በዛ ልክ እንድትቀበሉ የምፈልግ አይመስለኝም። እኔ እውነተኛ ክርስቲያን እግዚአብሔርን የሚፈራ፣ እውነተኛ ክርስቲያን አንገቱን የሚደፋ፣ እውነተኛ ክርስቲያን አፉን የሚሸብብ አፉን የሚዘጋ ነው እንጂ ለስድብም ለቁጣም ለእልህም የሚሮጥ አይደለም። እና እባካችሁ እነዛን ሰዎች በምንም ተአምር በምንም ተአምር እንድትቀበሏቸው አልፈልግም። ምክንያቱም እውነተኛ አባቶችን እዩና ሐሰተኛ የሆኑ ሰዎችን ደግሞ ታዘቧቸው። የእውነቴን ነው የምላችሁ። በእውነት ዲያቆን ማቴዎስ አሉ፣ ዲያቆን ብሩክ አሉ፣ ዲያቆን ያሬድ አለ። እዚህ ጋር የቤተ ክርስቲያን ተወካዮች ስለ ቤተ ክርስቲያን ቢያወሩ የሚያምርባቸው። ዲያቆን ያሬድ ዛሬ ስለ ክፋት ቢያወራ ግን ዲያቆን ያሬድ አቁም ነው የምንለው። በቃ ቤተክርስቲያን ክፋትን አታስተምርም እና እኔ ከራሴ ቤት ነገ ጀምራለሁ ብያለሁ። ዲያቆን ያሬድ መምህር ኡስታዝን እንጋብዛቸዋለን ብያለሁ። በቤታችን መምህር ኡስታዝን እንጋብዛቸዋለሁ ብያለሁ። ታላላቅ መምህራኖቻችንን የእነሱንም እንጋብዛለን። ስርዓት ባለው አንድ ሰው ቀና ብሎ ሊመለከታቸዋል ሊሰድባቸው በማይችልበት ልክ እንሄዳለን። መዝሙር ያሬድ ታውቃለህ፣ እነ ዲያቆን ማቴዎስ ዲያቆን ብሩክ ያውቃሉ ብዬ አስባለሁ። አንድ ሰው ማንን የመሳደብ አቅም አይኖረው። ማን ስለሆነ ነው ማንን የሚሳደበው? የማንን ቤት ማን ማዘጋት ይችላል? ነገ ተለውጦ በሌላ መንገድ ይመጣል። ግን ስለ እውነት ሰላምን ብቻ ሰው በመሆን ውስጥ ሰላምን ብቻ በዛ ልክ ሁላችንም ይሄ ቆሻሻ ነገር የሞላውን ነገር ማጥፋት እንችላለን ብዬ አስባለሁ። እንግዲህ እኔ ፍቃድ ከሰጣችሁኝ እነ ዲያቆን ማቴዎስን፣ ዲያቆን ብሩክን እንዲሁም መዝሙር ያሬድን መልካምና በጎ ማረጋጋት የሚችሉ ናቸው ብዬ አስባለሁ። መዝሙረ ኡስታዝም አሉ አክብረው በጣም በክብር ነው ቤታችን መጥተው ያሉትና እሳቸውን አክብሩልኝ። ኡስታዝ ከፈቀዳችሁልኝ መዝሙር ያሬድ፣ ዲያቆን ማቴዎስ እንዲሁም ብሩክ እህት ያኪያ ከፈቀድሽልኝ እኔ እረፍት ላድርግ። በጣም በቃ ከዚህ በላይ አቅም የሚኖረኝ አይመስለኝም። በጣም እየደከመኝ ነው። አይተሻል ቀኑ ሙሉ ያልኩበትና በጣም ይቅርታ። ነገ ግን እውነት ለመናገር ከሆነ በእኔ ቤት ቪዲዮ ሰርቼ ይሄንን ነገር ለመቃወም ትክክል ያልሆኑ ነገር አካሄድ ለመቃወም ቃል እገባለሁ ለሁላችሁም። ለመጀመሪያ ጊዜ ነው ቪዲዮ ሰርቼ የምቃወመው። መዝሙር ያሬድም እንደዛው ጥሩና መልካም ያልሆነውን ነገር በመቃወም ቤታችንን እናጽዳ። ዲያቆን ማቴዎስ አደራዎትን፣ እርስዎ ቪዲዮ ሲሰሩ ብዙ ሰው በደንብ ስለሚመለከት ማንም ሰው የማንንም account እንዳያዘጋና መልካምና ሰላም የሆነው ነገር እንዲመጣ አደራ እልዎታለሁ። ዲያቆን ብሩክ በገቡበት በሚያስተምሩ ቤት ሁሉ እውነተኛ ክርስቶስን የሚመስሉ ልጆች እንዲገኙ አደራ፣ ሌሎችም መኮንን ያለብን ሁሉ አቁሙ ብለን እንድንናገር አደራ እላለሁ። ኡስታዝ በእርሶ በኩል ያሉትንም ልጆች ይቃወሙ፣ መልካም ነገር እንዲያደርጉ፣ በጎ ነገር እንዲጠብቁ፣ ተስፋ የቆረጡ ካሉ ተስፋ እንዳይቆርጡና ሰላም እንዲመጣ አደራ እልዎታለሁ። አኪያ እህቴ መልካም በጎ ጥሩ ነገር የሚደረግበት ቤት እንዲሆንልሽ ሁሌም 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 እንግዲህ እያየሽ ነው። ኦርቶዶክስ ያከብርሻል፣ ሙስሊሙ ያከብርሻል፣ ሌላው ሃይማኖት ያከብርሻል። እውነትን ስለያሽ ነው። ስለዚህ በእውነት ቀጥይ እልሻለሁ። እውነት ያድናል፣ እውነት ትልቅ ነገር ያመጣልና ሁላችሁንም አመሰግናችኋለሁ። እግዚአብሔር አምላክ ያክብርልኝ። በየሃይማኖታችሁ እግዚአብሔር ያክብርልኝ ብያለሁ። ሰላማችሁ ይብዛ።
እሺ፣ እናመሰግናለን አዳሙዬ፣ በጣም ክበርልን። እንደዚህ የወጣት ሽማግሌዎች ያስፈልጉናል ብዬ አምናለሁ። የሚያወያዩ፣ የሚያነጋግሩ፣ የሚያቀራርቡ እና ስላረከው ነገርም እናመሰግናለን። እንግዲህ ኡስታዝን ብንሰማቸው በጣም ደስ ይለኛል። ረጅም ሰዓት ለእሳቸው ጊዜ አልሰጠም። እኔ ደግሞ ከአዳም ልረከብና ፕሮግራም ልምራ መሰለኝ።
ታናሽም ስለሆንኩኝ የሁላችሁም እዚህ ያላችሁት ልታዘዝ እኔ። ስለዚህ ኡስታዝን እንስማቸው። ኡስታዝ ቢናገሩ ደስ ይለኛል። አዳምን ግን እንድታመሰግኑ ትፈልጋለሁ። እንደዚህ ቅን ለሆኑ ልቦች፣ ቅን ለሆኑ አንደበቶች ምንም የእምነት ጉዳይ አይደለም፣ ቅንነት ብቻ ስለሆኑ ልናመሰግናቸው ልንጸልይላቸው ይገባል እና አዳምን አመስግናችሁ አዳምን እንሸኘዋለን። እንግዲህ ስለዚህ ከኡስታዝ ልጀምር። ኡስታዝ ያመስግኑትና ከዛ መምህራኖቼ ደግሞ እንዲያመሰግኑት አድርገን ወደ እርሶ ተመልሰን ሀሳቦትን እንሰማለን።
እሺ፣ በጣም አመሰግናለሁ። ያው በመጀመሪያ የቤቱን ባለቤት እጅግ አድርጌ አመሰግናለሁ ወንድሜ። የእውነት ነው የምለው፣ ምን እንደምል አላውቅም። እኔ እንደዚህ አይነት ነገር ገጥሞኝ አያውቅም። የእውነት ነው የምላችሁ። አላህ ይጠብቅህ፣ ሐቁን አላህ ያሳውቅህ። በጣም ነው እኔ እንጃ የሂዳያውን መንገድ ይክፈትልህ። በጣም ነው የማመሰግነው ወንድሜ። ደስ የምትል፣ በጣም ደስ የምትል፣ ምን አይነት እንደሆንክ ባይህ ራሱ ደስ ይለኛል እና ደስ ይላል። በቃ ማለት ወጣትነት በዚህ መልኩ ሲሆን ደስ ይላል፣ በጣም ደስ ይላል እንጂ ይሄ ሁላችን የምንፈራው አይነትና ገና አፉን ሲከፍት እጭ መጣ እንደ የምንላቸው እናውቃለን። ቲክቶክ ላይ ሚዲያ ላይ የምናያቸው የዚህ አይነት ወጣት አለመሆንህ ምናልባት ነገ የምታፈራው ፍሬ በጣም ጣፋጭ ይሆናል ብዬ አስባለሁ እና አላህ የሂዳያውን ሰበብ ያድርግልህ ብዬ ነው እኔ ዱዓ ማድረግልህ። ሀቂቃ በጣም ነው ደስ ያልከኝ። እናንተም በጣም እንደዚህ አይነትን ሰው እድል ሰጥታችሁ ማድመጣችሁ በጣም ደስ የሚል ነው እና እናመሰግናለን። እንዳልከውም መምህር ያሬድ የወጣት ሽማግሌ ነህ፣ በጣም ደስ ትላለህ። እናመሰግናለን።
እሺ፣ እናመሰግናለን ኡስታዝ። ዲያቆን ማቴዎስ እርስዎ የሚመርቁት።
ከምርቃቱ በፊት እንደምን አመሻችሁ።
እግዚአብሔር ይመስገን።
ረጅም ሰዓት ዝም ብለህ ስለነበረ ወንድሜ ዲያቆን ያሬድ፣ መምህር ዲያቆን ብሩክ፣ አዳም፣ አኪያ እንዲሁም ደግሞ ኡስታዝ እንደምን አመሻችሁ ብያለሁ። አዳም እንግዲህ ያው እንደሚታወቀው መሀል የሚቆም ሰው ነው። በዚህ ዘመን ላይ በሞቀበት ወይ ደግሞ በነፈሰበት የሚነፍስ፣ majority ወደ ጮኸበት የሚጮህ ሰው በሞላበት ሰዓት ላይ ቆም ብሎ ረጋ ብሎ ከጭቅጭቁ ከስድድቡ መሀል አንድ ሰው አይ ቆይ እስቲ የሚል ያስፈልገን ነበር። ከዚያም ሰው አዳም ነው እና እግዚአብሔር እንግዲህ እንዲህ አይነት ሰዎችን በአንተ ፈለግ የሚከተሉ ያንተን አርአያ ተከትለው ብዙ አዳሞች እንዲያበዛልን እንጸልያለን። አንተንም ደግሞ ይሄኛውን ባህሪን አይቀይርብን፣ ሰላምን የምታሰፍን የበዛ አብዝቶ ሰላምን የምታመጣ ሰው አድርገህ።
እሺ፣ እናመሰግናለን ዲያቆን ብሩክ። መምህር ብሩክ፣ መምህር ብሩክ mute ላይ ኖት።
እንደምን አመሻችሁ።
እግዚአብሔር ይመስገን።
እንደምን አመሻችሁ። እየሰማኋችሁ ስለሆነ በጣም ደስ ብሎኛል።
እግዚአብሔር ይመስገን።
አዳሙዬ እንደ ስምህ መልካም ነህ። ስምህን ይዘህ ተገኝተሃል እና እጅግ እናመሰግናለን። ምናልባት ብዙ ልቦች የደግነት ቃል ተጠቅመው የሽምግልና ቃል ተጠቅመው ለመናገር የሚፈልጉ ልቦች ይኖሩ ይሆናል። ግን ቦታውን ያለመያዝ ሊሆን ስለሚችል እነዛ ልቦች አሁን ደስ ይላቸዋል፣ አንደበት አግኝተዋል እና እግዚአብሔር ያበርታ ወንድምዬ። በጣም ደስ ብሎኛል። በጎ ነገር እያካፈልክ እያደረግክ ስላለ ኡስታዝም ስላገኘሁት በጣም ደስ ብሎኛል። ክብር አለኝ። እየሰማኋችሁ ስለሆነ በጣም ደስ ብሎኛል ወንድሞች። አኪያም ሰላም ብያለሁ።
እሺ፣ እናመሰግናለን ሁላችሁንም። እንግዲህ የፍቅራችንን ይሄ የምንመሰጋገንበት ጊዜ ያስፈልጋል። እንዲሁም challenge ማድረግ ያለብን የምንመሰጋገንበት ጊዜ እንደ ሰው እኮ አብረን ነው የምንቆመው። በመጨረሻ እንደ ሰው አብረን ነው የምንቆመው። ብዙ ቆመን ያሳለፍናቸው ነገሮች አሉና ስለዚህ እንደዚህ ሲያልቅ ሁሌም እኔ የምፈልገው ሲያልቅ በቃ በፍቅር በሰላም ተመራርቀን ተዋደን መሆን ስላለበት ነው እና እናመሰግናለን አዳሙዬ፣ ረጅም እድሜ ኑርልን። የወጣትነት ዘመንህ እንደዚህ በማስተዋል በእርጋታ በትህትና የተሞላ በፍቅር በደስታ በበረከት የተሞላ ይሁንልህ አዳሙዬ። እግዚአብሔር ይስጥልን።
እግዚአብሔር ያክብርልኝ። ሁላችሁንም comment ላይ ያላችሁትንም እግዚአብሔር ያክብርልኝ። አኬ እህቴ ክበሪ፣ በርቺ፣ ጠንክሪ እህቴ፣ እግዚአብሔር ያክብርልኝ። ሁላችሁንም የሰላም የፍቅር የሰላም ያርግልን።
ቆይታችሁን እግዚአብሔር ያክብርልኝ። ሁላችሁም እንደየሃይማኖታችሁ አምላክ ይስማችሁ። ሰላም ሁኑልኝ።
እሺ፣ አሜን አሜን። እናመሰግናለን ኡስታዝ። ወደ እርስዎ ልመለስና